ሰላም ሰላም ሰላም፣ ጤና ይስጥልኝ ተከታታዮች ፍቅሮች ማለት ነው። ዛሬ ሳቄ በጣም መቆጣጠር አቅቶኝ ማለት ነው። ምንድን ነው የምቀርጽላችሁ መሰላችሁ ዛሬ እሙሙ እኔ እኮ ታው ታው በሙሙ አትጫወቱ፣ ታው በሙሙ አትጫወቱ። እኔ ይችን እሙሙ ማለት ነው እንዴ ታው እንጂ ተቀቀባ ጭራሽ ማሽን ይዛችሁ መጣችሁ። ወደ ቪዲዮ ልጋብዛችሁና ምን እንደምትሉ የኔ ቤተሰቦች ምን እንደምትሉ እችን እሙሙ እኔ በሙሙ አትቀልዱ ታው እንዴ! ጭራሽ እኛ ፍትህ ለሙሙ ስንል ጭራሽ ማጥበቢያ ይዛችሁ መጣችሁ። ማን ያጠብ? መጀመሪያ ማን ያሰፋው? ማን ያሰፋው? ያሰፋውን ሄዳችሁ ጠይቁ እንጂ ማሽን እዛ ተዘርስ ማሽን ከውጭ ለኛ ተገቢ ነው። ታውጭ ፍትክ ኧረ ወይኔ፣ ኧረ ወይኔ፣ የማይመጣው ነገር የለም። ኧረ ወይኔ ምንም ማለት ነው። ይሄን ቪዲዮ እስከ መጨረሻው ተከታተሉ። ጭራሽ ማጥበቢያ ኧረ ተው እንዲህ ተው ፍትህ።
እዚህ ጋር የምትመለከቱት ማሽን ሴቶች በወሊድ ምክንያት ሊሆን ይችላል፣ እድሜያቸው ገፍቶ ሊሆን ይችላል። ብቻ በተለያየ ምክንያት የ vagina መስፋት ወይም የሴታዊ አካላቸው መስፋት ቢኖር የሚያጠብ ማሽን አዎ ኢትዮጵያ ውስጥም የሚገኝ ሲሆን የ procedure ኡ ስም vaginal rejuvenation ወይም vaginal HIFU በመባል ይጠራል። ይሄ HIFU የሚባለው abbreviation ሲሆን high intensity focal ultrasound የሚል ፍቺ አለው። እንዴት አድርጎ እንደሚያጠብ ቪዲዮ ስላዘጋጀሁላችሁ እሱን ቪዲዮ ከማየታችን በፊት ግን ይህንን ቪዲዮ like አድርጉ፣ copy link እያደረጋችሁ account ኡንም follow ማድረግ እንዳትረሱ። ወደ ቪዲዮ። ማሽኑን በዚህ መልኩ ከገባ በኋላ 360 ዲግሪ እየዞረ ultrasound wave ን በመጠቀም smooth muscle ኡን ወይም ጡንቻውን የማሳደግና የማጠንከር ስራ ነው የሚሰራው። ማሽኑም በዋናነት ሶስት ጥቅም ሲኖረው አንደኛው ቅድም እንደነገርኳችሁ የማጥበብ ስራ ሲሆን ሁለተኛው ደግሞ ሴቶች እድሜያቸው እየጨመረ ሲሄድ የድርቀት ችግር ያጋጥማቸዋል እና ይህንን ችግር ለመፍታት ነው። ሶስተኛው ደግሞ ብዙ ሲወልዱ ወይም ሴቶች እድሜያቸው እየጨመረ ሲሄድ የሽንት መቆጣጠር ችግር ስለሚያጋጥማቸው እሱን ነገር ለመፍታት የተሰራ ማሽን ነው። መልካም ቀን።
እሺ ወደ ቪዲዮ ልጋብዛችሁና ቪዲዮውን እንዳያችሁ ተቀንጨብ አድርጌ በጣም ሳቄ ተቆጣጥሬ ተቆጣጥሬ ይህን ቪዲዮ መስራት እና እሙሙዬ 400,000 ብር ምናምን ተብሎ ባለፈው ታው ፍትህ ለሙሙዬ ብዬ አሁን ደግሞ ወንዶች እኔ ለአንተ አጥብልኝ ብዬ ሙሙዬን ልሰጥህ ማለት ነው። ለሙሙዬን እኔ ምንም ማሽን እንደዚህ እንድከትብኝ አልፈልግም። እኔ እውነት ለመናገር ዶክተር እስካሁን ዶክተር ጋር እንደዚህ ዳቦ ምናምን ሰጥቼ አላውቅም። ዳቦ ማለት ነው እና እኔ እውነት ሳቄ በጣም እየመጣብኝ ነው የማወራው ይሄንን ቪዲዮ የምቀርጸው ማለት ነው። እኔ ከባሌ ውጭ ሙሙዬን እንደዚህ እንድነቀው አልፈልግም እና ይጥበብ፣ ይወፍር፣ ይስፋ ይስፋ፣ ይንቦርቀቅ። ባለቤቴ አይደለም የሚገባበት አንተ ምን አገባህ እንዴ? ፍቅረኛ ወይም ባለቤቴ ነው አይደለም። በእድሜ እድሜ እናንተ እድሜ ሲገፋ ዳቦ እንትን ይላል ይሰፋል እንዴ? አሁን በእድሜ ሆነ በምን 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 ስትል የሰማሁት ማለት ነው። ሙሙ ይሰፋል ይጠባል እንዴ? የራሱ ተፈጥሮ ስንወልድ አዎ ስናረግዝ አዎ። ግን የጥበብም ይወፍርም ማሽን ግን ለአንተ ማለት ነው ለአንተ አስገባ ብዬ አጥንበል አልሰጥም። በሰበቡ ልታይ No የኔ ሞሞ ከባሌ ውጭ ማንም አያትም። እንዳታስበው እንዳታስበውና ግን ያው ካላደንቃችሁ አላልፍም። እየሰፋባችሁ ካላችሁ ቪዲዮ አይታችሁ ደግሞ ሲቀጥል አንተ ማነህ አጥባቢ መስፋት የሚያደርግ ቆይ አይደለም። እሺ አሁን በነገራችን ላይ አንድ ጥያቄ ጠይቀህ ማለት ነው ወንድማችን፣ ለሰፋ ጠበብክ፣ ለጠበበስ ለጠበበ የላችሁም ማስፊያ? ኧረ ወይኔ ፍትህ ለመሞ ብዬ ባለፈው ቪዲዮ ሰራው። ወንዶች መሞ እየተለቀቀ ነው ብዬ አሁን ጭራሽ በአደባባይ እንደዚህ ክፍት አድርገህ እየጠበብክ እንደዚህ እንደዚህ ቅባት ምናምን ቀብተው እንጂ። ኧረ ወይኔ ሰላም ጤና ይስጥልኝ እዛ ተከታታዮች፣ ይሄን ቪዲዮ አይታችሁ የተሰማችሁን ነገር ጻፉልኝ። እኔ ግርም ግርም ድንቅ ያለኝ ጭራሽ ማጣበቢያ ይዛችሁ መጣችሁ። እኛ ሰፋብን አለን ወጣን አላለም። እሺ የእኛን አጠበባችሁ፣ የእናንተስ? የረዘም ያለ ማጠርም ያላለ የእናንተስ ማሳጠሪያ ያለው ማሳጠሪያ። አሁን እኛ በተለምዷችን አጠርና በቃ አይ ረጅምም አጭርም አለ። እንደዛ ስለሆነ የእናንተንም ማሳጠሪያ አለ።
ያንን በነካጃችሁ አስተላልፉልን ብዬ ነው አይደል እንዴ? ከተነካከለ ይቀር እናነካካ ብዬ ነው። እና እኔ ምን እንደምላችሁ አላውቅም። የምር ይሄን ቪዲዮ ሳየው የምር ለሴቶች ማጥበቢያ ብላችሁ አመጣችሁ። ያንን ካላችሁ ደግሞ ለወንዶችም ረዘም ያለ ካለ ረዘም ያለውን ማሳጠሪያ ይዛችሁ እንደ እኔ ረጅም አጭር አላልኩም። እናንተ እንደጀመራችሁ ያው ረጅም ካለ ረጅም ያለውን አጠር አድርጉት ብዬ እኮ ነው። አዎ ረጅም ማንም አይወድም። ወንድ ራሱ ረዘም ሲል ምናምን ኧረ ይሄ ረጅም ነው ምናምን ሲባል አለ። ስለዚህ ረጅም አጭር ማጥበብ ከጀመራችሁ የወንዶቹንም ጠቅለል አድርጋችሁ ብታስተላልፍ ማለት ነው። በነገራችን ላይ በሰው ሙያ ይገባል። እኔም ደግሞ ደስ ያለኝን ነገር መፖሰት ደስ ስለሚለኝ ሙሙዬ በጣም ነው የምወዳት። ሙሙዬ እና ቶማስን በጣም ነው የምወዳቸው እና ዘመዳሞች ናቸውና ዘመዳሞች ከሆኑ አይቀር እናንተም እነዚህ ሙሙዎች እንዳጠበባችሁ ያው እኔም ከወንድ ጎን ቆማለሁ ታውቃላችሁ። ለወንዶችም ደግሞ ጠባብ ማነው ስሙ ረዘም ያለውን ስሩ ለማለት ፈልጌ ነው። እና share like እያደረጋችሁ ይሄንን ቪዲዮ እስከ መጨረሻው ተከታተሉ። እኔ እሙሙዬን አትንኩብኝ፣ ታው እሙሙን አትነካኩ። ስትነካኳት ጥሩ አይደለም፣ እንትን ትላለች፣ ትበላሻለች። ታውቃላችሁ የእኛ እሙሙ በጥንቃቄ ነው መያዝ ያለባት እና ነካክታችሁ ነካክታችሁ በኋላ አጉል እንዳትሆን ፍስቱላ ምናምን በሽታ አለ ብለዋል። እሱ እንዳይነካካት ብዬ ነው። ያው ሴቶች ተጠንቀቁ፣ ሴቶች ተጠንቀቁ። ይሄንን እሙሙዬ አስነካካለሁ ብላችሁ ከባላችሁ ውጭ ለማንም እንዳታስነካኩ ሹክላችኋል። እና ለማንኛውም እኔ ያሳቀኝን ደስ ያለኝን ቪዲዮ መፖሰት ስለማይቀር አሁን ደግሞ ቀጣይ የወንዶች ስለሆነ የወንዶችን ደግሞ ለቅላችኋል። ምክንያቱም ሲቆረጥ ባለፈው እሪ እንዳይቆረጥ በምንድን ነው የምትቆርጡት የወንዶች ብዬ እሪ ብያለሁ። አሁን ደግሞ ለሴቶች ቆሜ ነበር። አሁን ደግሞ ጭራሽ ማጥበቢያ ብሎ እንዳትነካኩ እንዳትነካኩ እና ያው ለእናንተ ምክር ብዬ እናንተ የሚጠቅማችሁ ላድርስላችሁ ብዬ ነው። Share like እያደረጋችሁ